በሐረሪ ክልል የመስኖ ልማት ስራ በአትክልት ዘርፍ አበረታች ውጤት በማስመዝገብ ላይ እንደሚገኝ አርሶ አደሮች ይናገራሉ። በፊት በበጋ ጦም ያድሩ የነበሩ መሬቶች ወደ ስራ በማስገባት የአትክልት ምርቶቻቸውን ለሐረር ከተማ ሰንበት ገበያ በማቅረብ ተጠቃሚ መሆናቸውንም ነው ያነሱት።
ኢንተርኔት መራመረኒ አመተ ከና ዋን ከናቱ
ልጆቻችን ኢንተርኔት ተመልክተው ትክክለኛ ገበያ የሚገኝበትን ቦታ ይነግሩናል። በዚህ ላይ የክልሉ ግብርና ቢሮ ምርታችንን ከተማ ወስደን የምንሸጥበት መኪና አዘጋጅቶልናል። ይህ ደግሞ ቅዳሜና እሁድ ምርታችንን የምንሸጥበት እድል ፈጥሮልናል።
Wal fudhannee qaama tokko taane. Wal fudhannee qaama tokko taane.
Guyyaa gabaa fi sanbataatiif aladaa ni dhiyeessina.
ምርታችንን ለቅዳሜና እሁድ ገበያ ወስደን የምንሸጥበትን መኪና በግብርና ቢሮ በኩል ቀርቦልናል። ይህ ደግሞ ደላሎች የሚያደርሱብንን ጫና በመቀነስ ምርታችንን በቀጥታ ለሸማቾች ለማቅረብ አስችሎናል።
Sabtii fi alada achirra ni dhiyeessina.
በክልሉ በሚገኙ ሁሉም የገጠር ወረዳዎች እየተከናወነ የሚገኘው ይህ የመስኖ ግብርና ስራ የገበያ መረጋጋትን በማምጣት ረገድ ተጨባጭ ለውጥ ማስመዝገብ የቻለም ጭምር ነው።
ቅዳሜና እሁድ ገበያ ለ40 ሳምንት ነበር የያዝነው። አሁን 23ኛ ሳምንታችን ነው እያቀረብን ማለት ነው። ቅዳሜና እሁድ እንደገና ከሰኞ እስከ ዓርብ በተዘጋጀልን ቦታ ምርት እያቀረብን እየሸጥን ያለ ነው። እንደምታዩት ዋጋውም ከነበረበት 120 ብር በኪሎ አሁን ወደ 60 ብር ገብቷል። ይሄ የሚያሳየው ትልቅ የገበያ መረጋጋት ስራ እንደ ክልላችን እየሰራ እንደሆነ ነው ማለት ነው።
የበዓላት መቃረብን ተከትሎ ግብይት በዝቶበት የሚታየው የሐረር ከተማ ሰንበት ገበያ አርሶ አደሩን በቀጥታ ከሸማቾች ጋር ማገናኘት የቻለ ሆኗል። የደላሎች ጣልቃ ገብነትን ያስቀረው ሰንበት ገበያው በአይነት ተፈላጊ ምርቶችም የሚገኙበት ነው።
አሁን ደረቅ ሽንኩርት እስከ 70 ብር ደከር ላይ ይላሉ። እዚህ በ60 ብር እየተሸጠ ነው። እርጥብ ሽንኩርት 55 ይላሉ። እዚህ በ50 ብር እየተሸጠ ነው። ጥሩ ነው ብዬ እላለሁ። ድንች 40 ብር ነው ደከር ላይ፣ እዚህ 30 ብር ነው የሚሸጠው። እንቁላል በየቦታው ላይ 11 እና 10 ብር ነው። እዚህ 9 ብር እየተሸጠ ነው እና ጥሩ ግብይት፣ ጥሩ ሽያጭ አለ ብዬ ገምታለሁ።
እንደሚታወቀው እንግዲህ ከአሁን በፊት ያው ነጋዴዎች እየገቡ በዛ ብዙ ነበር ህዝቡን የዋጋ ከፍተኛ ዋጋ ንረት ነበረ። እንደሚታወቀው በአሁኑ ጊዜ ግብርና አምርቶ አርሶ አደሩ 1 ኪሎ ሽንኩርት 150 ብር ይሸጥ ነበረ። አርሶ አደሩ በማምረቱ፣ ግብርና በሚሰጣቸው ድጋፍ አርሶ አደሩ በማምረቱ ወደ 60 ብር ገብቷል። አሁን ተመልከት እንግዲህ ተጠቃሚ ምን ያህል ይጠቀም እንደሆነ ማየት ትችላለህ በአሁኑ ሰዓት።
የትንሣኤ በዓል መቃረብን ተከትሎ በሰንበት ገበያው አርሶ አደሩ ከሚያቀርባቸው ምርቶች ባሻገር ሌሎች አምራቾች እንዲሳተፉበት ተደርጓል። ይህም ሸማቹ በዋጋና ጥራት የተሻለ አማራጭ እንዲያገኝ ያስቻለው ሆኗል።
ከበዓሉ ጋር በተያያዘ እኛም ለዛ ነው መተን እዚህ እየገዛን ያለ ነው እና ምንም ብዙም የጨመረ እንደውም ቀንሷል። 70 እና 85 ምናምን ነበረ፣ ቀንሷል። እንደውም 60 ብር አሪፍ ነው፣ fair ነው።
ጥቅሙ አንደኛው በቅርብ መገኘቱ ለከተማው ርቀት ቦታ ከመሄድ፣ ሁለተኛ ደግሞ በተመጣጠነ ዋጋ ለህዝቡ ማቅረቡ የተሻለ ነው። ምክንያቱም መጀመሪያ ከነበረው ከነጋዴ ከምናገኘው አሁን በተሻለ መንገድ እያገኙ ነው።
ተፈላጊና ፈላጊን ያገናኘው የሐረር ከተማ ሰንበት ገበያ ለመጪው የትንሣኤ በዓል የተሻለ አቅርቦት የቀረበበት እንዲሆን አስችሎታል። ከዚህ ባሻገር የሸማቾችንና የአርሶ አደሮችን የጋራ ተጠቃሚነት ስለማረጋገጡ የሚነሳበት ሆኗል።
ከዋና መደበኛ ገበያ ጋር ያለው ልዩነት ስላለው ህብረተሰቡ fresh የሆነ ምርት ከደላላ ጋር ያልተቆራኘ እዚህ ያገኛል ማለት ነው። ቀጥታ አምራቹ የሚያቀርበው ምርት fresh የሆነ ምርት ቀጥታ ተሰልፎ ያገኛል። በዋጋም አንጻር በጥራትም አንጻር በዚህ ልዩነት ስላለው ህብረተሰቡ በጣም satisfy ሆኖ ነው የምታየው። ያው ያነጋገርካቸው ሰዎችም አሉ። በዚህ ረገድ ያው ህብረተሰቡ ያው አሁንም ማየት ይቻላል፣ ሁሉም ረክቶ ነው እየሄደ ያለው።
የሰንበት ገበያውን በሐረር ከተማ በተለያዩ አካባቢዎች ለማስፋፋት እቅድ እንደተያዘም ተገልጿል።
በሌሎች አካባቢዎች በስድስት ቦታዎች ላይ እንደዚህ አይነት ምርት አቅርበን ህብረተሰቡን የምናረካበት ወጪ ብዙ ሰው ወጪ ሳያወጣ በአቅራቢያው በሚገኘው ገበያ ማዕከሎች የሚያገኝበትን ሁኔታ ለመፍጠር እየተንቀሳቀስን እንገኛለን።